የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች። በኮሌራ ወረርሽኝ በሽታ ሕይወታቸውን ያጡ ሰዎች ቁጥር 16 መድረሱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገለጸ። በአሁኑ ወቅትም በመላ ሀገሪቱ በበሽታው የተያዙ ሰዎች ቁጥር 525 የደረሰ ሲሆን በአዲስ አበባ 8 ክፍላተ ከተሞች ውስጥ የሚገኙ 40 ሰዎች የበሽታው ምልክት ታይቶባቸው ሕክምና የተደረገላቸው መሆኑ ተገልጿል። ከእነዚህም ውስጥ አቃቂ ቃሊቲና አዲስ ከተማ ክፍለ ከተሞች ከፍተኛውን ቁጥር ይዘዋል። እንዲሁም በኦሮሚያ ክልል አራት ወረዳዎች 236 ተጠቂዎች መኖራቸውን መግለጫው ያሳያል። በትግራይ ክልል 13 ሰዎች በበሽታው እንደተያዙ መረጋገጡንም የተቋሙ መረጃ ያሳያል። በአሁኑ ወቅት ወረርሽኙ በተከሰተባቸው ክልሎች በበሽታው የተያዙ ሰዎችን ለይቶ ለማከም የሚያስችሉ 13 ማዕከላት መቋቋማቸውንም ተቋሙ አስታውቋል። አድማ በማድረግ የአየር መንገዱን ስራ አስተጓጉላቸዋል በሚል የተከሰሱ 9 ሲቪል አቪዬሽን አየር ትራፊክ ተቆጣጣሪዎች የክስ መከላከያ እንዲያቀርቡ ተበየነ። ተቆጣጣሪዎቹ ላይ ጥር 29 ቀን 2011 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 14ኛ ወንጀል ችሎት ክስ ተመስርቶ ነበር። አቃቢ ሕግ በክሱ ተቆጣጣሪዎቹ ከነሐሴ 21 እስከ 29 ባደረጉት አድማ የስራ መተጓጎል መከሰቱንና ይህም የኢትዮጵያ አየር መንገድን ስምና ዝና ማጉደሉን፣ በተጨማሪም በውጭ በረራዎች መስተጓጎል 56 ሚሊዮን ብር ተቋሙን ማሳጣታቸውን አመልክቶ ነበር። እስካሁንም አቃቢ ሕግ ምስክሮችና ማስረጃዎችን ሲያቀርብ ቆይቶ ችሎቱ አርብ ረፋድ ላይ ተከሳሾች ማፍረሻ ማስረጃ ማቅረብ ይገባቸው እንደሆነ ለመበየን ተሰይሟል። ችሎቱ በክሱ ላይ አየር መንገዱ አጥቶታል ስለተባለው 56 ሚሊዮን ብር የቀረቡት ማስረጃዎች ክሱን የሚደግፉ አይደለም በማለት ውድቅ አድርጎታል። ነገር ግን አቃቢ ሕግ የአየር መንገዱን ስራ ስለማስተጓጎሉ ያቀረቧቸው ማስረጃዎች ስለሚደግፉ በዚህ ጭብጥ ላይ ተከሳሾች መከላከያቸውን እንዲያቀርቡ ሲል ትዕዛዝ ሰጥቷል። ለዚህም ፍርድ ቤቱ ለሰኔ 19 ቀን 2011 ዓ.ም ቀጠሮ ሰጥቷል። በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቆሼ በሚባለው አካባቢ ንጋት 2 ሰዓት አካባቢ የቆሻሻ መደርመስ አደጋ እንደደረሰ የአዲስ አበባ ከተማ እሳትና አደጋ ስጋትና ስራ አመራር ኮሚሽን ለቃና ገልጿል። የኮሚሽኑ ቅርንጫፍ ለነፍስ አድን ስራ ከአዲስ አበባ ከተማ መስተዳደር 5 ዶዘር በመዋስ የተጎዳ ሰው ካለ የማፈላለግ ስራ ሲሰራ እንደዋለም አክለዋል። በዚህም እድሜያቸው በግምት 65 ዓመት የሚሆን አንድ አዛውንት በአደጋው ቦታ ተገኝተው ወደ አለርት ሆስፒታል ቢላኩም ሕይወታቸው እንዳለፈ ተገልጿል። በስፍራው እንደዚህ ያለ የቆሻሻ መደርመስ አደጋ ደርሶ የሰው ሕይወት ሲያልፍ ይህ የመጀመሪያ ጊዜ አይደለም። የሃንጋሪ ፖሊስ በዳኑብ ወንዝ ከቀናት በፊት ሰምጣ የ20 ሰዎች ሕይወት የተቀጠፈባት የጎብኚዎች ጀልባ ዛሬ አወጣ። መርሜድ የሚል መጠሪያ ያላት ጀልባዋ ግንቦት 21 ቀን 2011 ዓ.ም በቡዳፔስት ከትልቅ የሽርሽር ጀልባ ጋር ተጋጭታ በደረሰ አደጋ መገልበጧ ይታወሳል። በአደጋው መርከቧ ከጫነቻቸው 35 ጎብኚዎች ውስጥ እስካሁን በሕይወት የተረፉት ሰባቱ ብቻ ናቸው። ሌሎች 8 ሰዎች ደግሞ የደረሱበት እንዳልታወቀ ተነግሯል። ከጠፉት ሰዎች ውስጥ የ6 ዓመት ህጻንና የጀልባዋ ካፕቴን የሚገኙበት ሲሆን እንግዲህ የጠፉትን በሕይወት ማግኘት የማይታሰብ መሆኑ ተነግሯል። መርከቧ ከጫነቻቸው ጎብኚዎች አብዛኞቹ ደቡብ ኮሪያውያን እንደነበሩ ተገልጿል። ለሳምንታት በስፍራው በዘነበው ዝናብ ምክንያት የተፈጠረው ወጀብ የህይወት አድን ዋናተኞች ወደ ጥልቅ የወንዙ ክፍል እንዳይገቡ ከባድ አድርጎባቸዋል። በመሆኑም ወደ ወንዙ ከመግባት ይልቅ መርከቧ በምትወጣበት ሁኔታ ላይ ትኩረት ተደርጎ ቆይቷል። መርከቧ ከወንዙ ከወጣች በኋላ ፖሊስ የአደጋውን መንስኤ ለማጣራት የወንጀል ምርመራ እንደሚከፍት ተነግሯል። ፖሊስ የትልቁን ጀልባ ካፕቴን ቫይኪንግ ሲግንን የውሃ ትራፊክ ደህንነትን አደጋ ላይ በመጣል ለብዙዎች ሞት ተጠያቂ ነው በሚል ጥርጣሬ ማሰሩ ይታወሳል። ለ2012 የበጀት እቅድ የ97.1 ቢሊዮን ብር የበጀት ጉድለት እንደሚኖረው የገንዘብ ሚኒስተሩ አህመድ ሽዴ ለሕዝብ ተወካዮች ምክር ቤት ገለጹ። ለበጀት ዓመቱ እንዲጸድቅ የቀረበው 387 ቢሊዮን ብር ሲሆን ከሀገር ውስጥ የገቢ ምንጮች እንዲሁም ከውጭ ሀገር እርዳታ በድምሩ ለማግኘት የታቀደው ደግሞ 289.8 ቢሊዮን ብር ነው። ይህም የ97.1 ቢሊዮን ብር የበጀት ጉድለት እንደሚፈጥር ያሳያል። ይህንን ጉድለት ለመሸፈንም 40.3 ቢሊዮን ብሩን በቀጥታ በጀት ድጋፍና በፕሮጀክት ከሚገኝ ብድር ለመሸፈን መታቀዱን አስረድተዋል። ቀሪውን 56.8 ቢሊዮን ብር ደግሞ ከሀገር ውስጥ ከሚገኝ ብድር ለመሸፈን መታሰቡንም ገልጸዋል። የበጀት ጉድለቱ ከ2011 በጀት ዓመት ጉድለት የ37.8 ቢሊዮን ብር ጭማሪ ያሳየ ሲሆን ጠቅላላ በጀቱ ደግሞ የ6.1 ቢሊዮን ብር ጭማሪ አሳይቷል። ከበጀት ውስጥ 109.5 ቢሊዮኑ ለመደበኛ ወጪ፣ 130.7 ቢሊዮኑ ለካፒታል ወጪና ከ140 ቢሊዮን ብር በላይ ደግሞ ለክልሎች ድጋፍ ይውላል። ሚኒስተሩ ዛሬ ለሕዝብ ተወካዮች ምክር ቤት ስለ 2012 በጀት ዓመት ረቂቅ በጀት ዙሪያ መግለጫ ሰጥተዋል።